ጦርነት ሳቢያ ከሰሜን ወሎ ዞን ቆቦና አካባቢው የተፈናቀሉ ዜጎች ወደ አካባቢያቸው እየተመለሱ መሆናቸውን ገለጡ። ዛሬ ከሰዓት በኋላ ወደ ቀያቸው በጉዞ ላይ መሆናቸውን የተናገሩ አንድ አስተያየት ሰጪ ለአሜሪካ ድምጽ በስልክ በሰጡት አስተያየት የተደባለቀ ስሜት ውስጥ ሆነው በመመለስ ላይ መሆናቸውን ነው የተናገሩት። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር በሰጡን ማብራሪያ ደግሞ ተመዝግበው በመጠለያ ውስጥ ይገኛሉ ያሏቸውን ከ150 ሺህ በላይ ተፈናቃዮች ከነገ ጀምሮ ወደ የቀያቸው ለመመለስ ዝግጅት እየተደረገ ነው ብለዋል። ተፈናቃዮች መመለስ የጀመሩት ህወሓት የተቆጣጠራቸው ወይም ተቆጣጥሯቸው ከቆየባቸው አማራ ክልል ሰሜን ወሎ አካባቢዎች መውጣቱ ከተነገረ በኋላ ነው። ይህ በእንዲህ እንዳለ የኢትዮጵያና የኤርትራ አየር ኃይሎች በአዲያሮ የምዕራብ ትግራይ ተፈናቃዮችን ኢላማ ያደረገ የድሮን ጥቃት ፈጽመዋል ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ላይ አስፍረዋል። ለዚህ ክስ ከኢትዮጵያም ይሁን ከኤርትራ መንግስት ለጊዜው የተሰጠ ምላሽ የለም። መግለጫም አልቀረበም። በተያያዘ ዜና የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰሜን ኢትዮጵያው ጦርነት ጉዳይ ከኬንያው ፕሬዚዳንት ዊልያም ሩቶ ጋር መወያየታቸው ተመልክቷል። ለዝርዝሩ ኬኔዲ አባተ።
በአማራ ክልል ሰሜን ወሎ ዞን ከቆቦና አካባቢው የተፈናቀሉ ዜጎች ዛሬ ወደ ቀያቸው መመለስ መጀመራቸውን የአሜሪካ ድምጽ ያነጋገራቸው አንድ አስተያየት ሰጭ ተናግረዋል። ከቆቦ ተፈናቅለው መርሳ መቆየታቸውን የገለጹት እኚህ ግለሰብ ዛሬ ከሰዓት ወደ ቀያቸው በጉዞ ላይ እንዳሉ በስልክ በሰጡን አስተያየት ይህም ብለዋል።
በቅርብ ተወሮ የነበረው የራያ ቆቦ አካባቢ ነው እየሄድን ያለ ነው። መርሳ ነበርን በስደት። አብዛኛውን በስደት የወጡ ተሽከርካሪዎች ናቸው አሁን እየተመለሱ ያሉ። የሚገርምህ አሁን እኛ በግምት ከ200 ሰው የማያንስ ሰው ነው አሁን በጭነት መኪና ተሳፍረን እየሄድን ያለ ነው።
ተመላሾቹ በተደበላለቀ ስሜት ውስጥ ሆነው በመጓዝ ላይ መሆናቸውንም ማንነታቸው እንዲገለጽ ያልፈለጉት አስተያየት ሰጪው ተናግረዋል።
አብዛኛው ሰው በጣም ፍርሃት ነው በውስጡ ያለው፣ በጎንም ደስታ እየተሰማው ነው። ቤተሰቦቻችን በሕይወት ይኑሩም አይኑሩም እርግጠኛ አይደለንም። አካባቢ ስለተለቀቀ ቤተሰቦች በሰላም ያግኝ አያግኝ ግን እርግጠኛ አይደለም።
በስልክ ኔትወርክ ችግር ምክንያት ሌሎች ተፈናቃዮችን ለማናገር ያደረግነው ጥረት አልተሳካም። ይሁንና የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አለሙ ይመር ተፈናቃዮችን በተመለከተ በሰጡን ማብራሪያ ዳግም ባገረሸው ጦርነት ምክንያት ከ150 ሺህ በላይ ሰዎች መፈናቀላቸውን ተናግረዋል። ተመዝግበው በመርሳ ከተማና አካባቢው ተጠልለው የሚገኙትን እነዚህን ተፈናቃዮች ከነገ መስከረም 25 ጀምሮ ወደ ቀያቸው ለመመለስ ዝግጅት እየተደረገ ነው ብለዋል።
አካባቢው ከጥላት ነጻ እየወጣ ያለበት ሁኔታ ነው ያለው። ይሁንና ያው እስካሁን ድረስ ባለው ሁኔታ መርሳ ከተማ ላይ በ18 ትምህርት ቤቶች አስገብተን ተፈናቃዩን ያው ሴቶችና ህጻናትን በካምፕ አድርገን ወጣቱንና ሌሎች አካሎችን ያው በየውጭ ላይ አድርገን ያው 156 ሺህ የሚሆን ህብረተሰብ ነው የተፈናቀለው። እንግዲህ በመዝገብ ደረጃ በ list ደረጃ ይዘን መንግስት ድጋፍ እያደረገላቸው የነበሩት። አሁን ምንድነው ያሰብነው እየሰራን ያለነው የተፈናቃዩ መረጃዎችን የመለየት ስራ፣ እንደዚሁም ባገኘነው አጋጣሚ ሰውን ወደ መጣበት አካባቢ የመመለሱ ስራ ነው እየሰራን ያለ ነው። ግን ከነገ ጀምሮ አሁን list እየመዘገብን ነው የሚሄደውም በየቀበሌው በየወረዳው። ነገ መኪና ተመድቧል። በዛ መኪና በየአካባቢው የማድረስ ስራ ነው የምንሰራው። ነገ ይጀምራል።
ተፈናቃዮቹ ወደ ቀያቸው እየተመለሱ ያሉትና አብዛኛውም ለመመለስ እየተሰናዱ የሚገኙት ነሐሴ 18 2014 ዓ.ም ያገረሸውን የሰሜን ኢትዮጵያ ጦርነት ተከትሎ ህወሓት ተቆጣጥሯቸው ከቆየባቸው አካባቢዎች መውጣቱ ከተነገረ በኋላ ነው። ህወሓት ከትናንት በስቲያ ባወጣው መግለጫ በደቡብ አቅጣጫ ከገባንባቸው የአማራ ክልል አካባቢዎች በመውጣት የቦታ ለውጥ አድርገናል ማለቱ ይታወሳል። ይህም ወቅታዊ ሁናቴዎችን ከግምት በማስገባት ስልታዊ የቦታ ማስተካከያ ውሳኔ ነው ያለው የትግራይ ክልል መንግስት የውጭ ጉዳዮች ቢሮ የተባለው አካል የትግራይ ኃይሎች ባለፉት 3 ቀናት ይህን ውሳኔ ሲተገብሩ ነበር ብሏል። ውሳኔው በውጊያ ግንባር በተፈጠረ ለውጥ ሳይሆን በራሳችን ተነሳሽነት የሚተገበር ነው ሲልም አክሏል። ህወሓት ኃይሎቼን በገዛ ፈቃዴ አስወጥቻለሁ ቢልም ከኢትዮጵያ መንግስት በኩል ግን እስካሁን በይፋ የተሰጠ ምላሽም ይሁን የህወሓት ኃይሎች ከቆቦና አካባቢው ስለመውጣታቸው የተባለ ነገር የለም። ይሁን እንጂ ጦርነቱ ነሐሴ 18 2014 ዓ.ም ዳግም ባገረሸበት ሰሞን የፌዴራል መንግስት በሰጠው መግለጫ በምስራቅ አማራ በኩል በቆቦና በአካባቢው ህወሓት ጀምሮታል ያለው ወረራ በመከላከያ ሰራዊትና በአካባቢው ማህበረሰቦች የተቀናጀ ምላሽ ምክንያት ቡድኑ ባሰበው መንገድ አልሄደም ማለቱ ይታወሳል። ይህ በእንዲህ እንዳለ የኢትዮጵያና የኤርትራ ኃይሎች በአዲዳዕሮ የምዕራብ ትግራይ ተፈናቃዮችን ኢላማ ያደረገ የድሮን ጥቃት ፈጽመዋል ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ከሰዋል። አቶ ጌታቸው በዚሁ ትዊታቸው በአስሮች የሚቆጠሩ ህጻናትና አዛውንት ተገድለዋል፣ ብዙዎችም ቆስለዋል ብለዋል። ጥቃቱ ተፈጽሞባቸዋል ያሏቸው ተፈናቃዮች በአዲያቦ ከሚገኙ የተፈናቃዮች መጠለያ ጣቢያዎች በጦርነቱ ምክንያት ሂደው የተጠለሉ ናቸው ሲሉም ነው ያብራሩት። ይህን ክስ በተመለከተ እስካሁን ከኢትዮጵያም ይሁን ከኤርትራ መንግስት በኩል የተሰጠ ምላሽም ይሁን መግለጫ የለም። ሆኖም በአዲዳሮ ሰላማዊ ሰዎችን ኢላማ ያደረገ የአየር ጥቃት ተፈጽሟል በሚል ከዚህ ቀደም ህወሓት ክስ ማቅረቡን ተከትሎ የኢትዮጵያ ወቅታዊ ሁኔታ መረጃ ማጣሪያ በተለያዩ ድረገጾቹ በሰጠው ማብራሪያ በትግራይ ክልል አዲዳዕሮ የኢትዮጵያ አየር ኃይል የህወሓት ወታደራዊ ቁሳቁሶችና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃ ወስዷል ብሎ እንደነበረ ይታወሳል። መንግስት የህወሓትን ወታደራዊ አቅሞች በተመረጠ ሁኔታና በከፍተኛ ጥንቃቄ ኢላማ በማድረግ የመከላከል ተልዕኮውን እየፈጸመ ነው ያለው ማጣሪያው የመከላከያ ሰራዊት በወሰዳቸው እርምጃዎች በሲቪሎች ላይ ጉዳት አላደረሰም ሲልም አመልክቷል። አየር ኃይል ሰላማዊ ሰዎችን ኢላማ ያደረገ ጥቃት ፈጽሟል በሚል ከዚህ ቀደም በህወሓት የቀረቡ ውንጀላዎችንም የኢትዮጵያ መንግስት ማጣጣሉ የሚታወቅ ነው። በተያያዘ ለጦርነቱ ሰላማዊ መፍትሄ የማፈላለግ ጥረቷን አሁንም መቀጠሏን ዩናይትድ ስቴትስ እየገለጸች ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚሁ በጦርነቱ ጉዳይ ከኬንያው ፕሬዝደንት ዊሊያም ሩቶ ጋር ተወያይተዋል ሲሉ የሚኒስቴሩ ቃል አቀባይ ኔድ ፕራይስ በትዊተር ገጻቸው አስታውቀዋል። ስለ ውይይታቸው ግን ምንም አይነት ዝርዝር ማብራሪያ አልሰጡም። ዩናይትድ ስቴትስ ለግጭቱ መፍትሄ ለማፈላለግ ከነሐሴ 30 2014 ዓ.ም ጀምሮ ለ11 ቀናት በአፍሪካ ቀንድ ቆይታ ያደረጉትን የቀንዱን ልዩ ልዑኳን ማይክ ሀመርን ለዚሁ ጉዳይ በድጋሚ ከትናንት ጀምሮ ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ መላኳም ይታወቃል። ልዩ ልዑኩ ሀመር ከትናንት መስከረም 23 ጀምሮ እስከ ጥቅምት 8 ለ15 ቀናት በሶስቱ ሀገራት የሚያደርጉት ጉብኝት ጦርነቱ በአስቸኳይ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ዩናይትድ ስቴትስ የምታደርገው ድጋፍ አካል ነው ብሏል። የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ባወጣው መግለጫ። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲን ለዘገባው አመሰግናለሁ። አድማጮች፣ ቀደም ሲል በቴክኒክ እክል ምክንያት ለማሰማት ያልቻልነውን ድምፅ አሁን ላሰማችሁ። ቆየት ብለው ከሚሰሙት ድምጾች ውስጥ ነው።
እንግዲህ የተለያዩ አይነት መጠጦች አሁን በቅርቡ ዊስኪ መጠጥ አውጥተናል። እንዲሁም ቮድካ አለን። በጣም ታዋቂውና ደግሞ በጣም ረጅም ጊዜ ያስቆጠረው ባሮ Dry Gin የሚባለው በ70% ያህሉ ሽያጫችንን የሚሸፍነው ምርጥ የሆነ መጠጥ አለን ማለት ነው። ከዛ ባለፈ ደግሞ ኡዞም ሁለተኛ ደረጃ ላይ ያለ መጠጥ ነው ማለት ነው።
ብላክ ዲር የተባለውን ጨምሮ ዋሽንግተን ዲሲ ላይ የተዋወቁ የኢትዮጵያ የአልኮል ምርቶችን የተመለከተ ዘገባ ነው። ዋሽንግተን ዲሲ ላይ የተካሄደ ልዩ ዝግጅት ላይ ካገኘናቸው ተናጋሪዎች ውስጥ በዛሬው ንግድና ምጣኔ ሀብት ሙሉ ዝርዝሩን እናቀርባለን። አሁን ወደ ተከታዩ ዘገባ ልውሰዳችሁ። ከአማራ ክልል ወደ አዲስ አበባ የሚንቀሳቀሱ ተጓዦች በየጊዜው ወደ ከተማዋ ለመግባት የሚያጋጥማቸው እንግልት መፍትሄ እንዲፈለግለት ሲሉ ጥሪ አሰምተዋል። ከአማራ ክልል በተለይም ከደቡብና ሰሜን ወሎ እንዲሁም ከሰሜን ሸዋ ወደ አዲስ አበባ የሚንቀሳቀሱ ተጓዦች ወደ አዲስ አበባ ለመግባት የሚደርስባቸው እንግልት ዘላቂ መፍትሄ እንዲበጅለት ነው ያሉት። ከፌዴራልና ከክልል መንግስታት ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የፌዴራል መንግስት ከዚህ ቀደም ለቀረቡ መሰል ቅሬታዎች በሰጠው ምላሽ በአማራ ክልል በተካሄደው ጦርነት ወቅት ለመታወቂያ መስሪያ የሚያገለግሉትን ጨምሮ በርካታ ሰነዶች ተዘርፈዋል ማለቱ የሚታወስ ነው። የተዘረፉት ሰነዶች ለሽብር ተግባር ሊውሉ እንደሚችሉ መረጃ መኖሩ ደግሞ የክልሉን መታወቂያ በያዙ ሰዎች ላይ ጥብቅ ፍተሻ ለመደረጉ ምክንያት ነው ሲል አመልክቷል። ለዝርዝሩ መስፍን አራጌ።
ከደቡብ ወሎ ዞን ለገሂዳ ወረዳ የተነሱት መሐመድ አያሌው የተባሉ አስተያየት ሰጪ ሰሞኑን አዲስ አበባ ለመግባት 40 ኪሎ ሜትር ገደማ ሲቀራቸው አለልቱ ከደረሱ በኋላ ወደ አዲስ አበባ እንዳይገቡ በጸጥታ ኃይሎች በመከልከላቸው ወደ ደብረ ብርሃን ከተማ መመለሳቸውን ይናገራሉ።
እኔ እህቴ አዲስ አበባ ነበረችና ታማ እሷን ለማምጣት ነበር የምሄደው። ፍተሻው ከደሴ ጀምረን ከኮምቦልቻ ፍተሻ እንደ ማንኛውም ሰው እየተፈተሽን ደረስ። ከዛ አለልቱ ስንደርስ ውረዱ ተባልን። ወረድን። መታወቂያችሁን አምጡ ተባልን። መታወቂያችንን ሰጠን። ከተፈተሽን በኋላ ሰሜን ወሎና ደቡብ ወሎ የተባለ መታወቂያ የያዘ ሰው አዲስ አበባ አይገባም አዙር ተባለ። ካመጣበት ሀገር እዛው ቀጥታ መልስ ብሎ አስመለሰው።
ስማቸውን መግለጽ ያልፈለጉ አንድ አስተያየት ሰጪ ደግሞ እንግልቱ ሰብአዊ ክብርን እስከሚነካ ስድብና ድብደባ ይደርሳል ብለዋል።
አሌልቱ ስንደርስ ነው መኪና ሁሉ እየተመለሰ የነበረው። በዛ ላይ ማንጓጠጥ አለ፣ መማታት አለ። በዛ ላይ ሹፌሩን አንድ መልሳለሁ ብለህ እንትን የምትል ከሆነ ሌላ ነገር እንዳይመጣብህ ነግሬሃለሁ። ዝቶበት ሁሉ ነው የመለሰው። ልጅ የያዙ መጫቶች አሉ እና እነዚህ ሰዎች ራሱ እንዴት እንደሚሆኑ ራሱ በጣም ከባድ ነው።
ከቀናት በፊት ለአሜሪካ ድምጽ አስተያየታቸውን ሰጥተው የነበሩ ሀሊማ እያሉ የተባሉ ግለሰብ ወደ አዲስ አበባ እንዳይገቡ በመደረጋቸው የውጭ ጉዟቸው እንደተስተጓጎለ ተናግረዋል።
በረራ ነበረኝ፣ በረራው ቀርቷል፣ ግን ማለፍም አልቻልም። የኔ ችግር ይሄ ነው።
መቼ ነበረ በረራዎት?
ዛሬ ነበረ፣ አልፎኛል። በቃ ዛሬ መድረስ አልቻልኩም። ትናንት የወጣን እኛ።
አቶ መሐመድም የእህታቸውን የጤና ሁኔታ ሳያረጋግጡ ከመመለሳቸው በላይ ለማደሪያና ለምግብ የሚከፍሉት እስከ ማጣት መድረሳቸውን ገልጸዋል።
ብርም አልያዝኩም ነበረ። እስካሁን ትናንትና ደብረ ብርሃን ምሳ አልበላንም፣ እራት አልበላንም፣ ዛሬም ቁርስ አልበላንም፣ መሳፈሪያ የለንም፣ በረንዳ ነው ያደርነው።
አንዳንዶቹም ለምኖ እስከ ማደር የተሻገረ ችግር ማስተናገዳቸውን ይጠቅሳሉ። ችግሩ ዘላቂ መፍትሄና ወጥ አቅጣጫ ሳይሰጠው በመቀጠሉ በርካቶች ለእንግልትና ለተጨማሪ ወጪ ተዳርገዋል። በህዝብ ትራንስፖርት አገልግሎት የተሰማሩ ባለሀብቶች ኪሳራ እየደረሰባቸው ነው የሚሉት ደግሞ በአማራ ክልል የሰሜን ሸዋ ዞን የህዝብ ትራንስፖርት ማህበራት ጥምረት ሰብሳቢ ገብረ እግዚአብሔር ተሰማ ናቸው።
በቅርብ ጊዜ የተፈጠረው ከባለፈው በቀጣይ አማ ሰሌዳዎችና የአማራ መታወቂያ የያዘ አያልፍም ነው እየተባሉ ያሉትና ብዙዎቹ ከተለያዩ ቦታ ነው የሚመልሱት። ካለልቱ ይመለሳሉ፣ ከበኬ ይመለሳሉ፣ ሰንዳፋ ከለገጣፎ የሚባል ቦታ አለ፣ ከዛ ድረስ ይመለሳሉ። ምንድነው ይህን ነገር መንግስት ይፍታው ብለን ለዞናችን አመራሮች የተናገርንበት ሁኔታ አለ፣ ግን አልተፈታም። በዛ ላይ ሹፌሮች ይደበደባሉ፣ ሹፌሮች ይንገላታሉ፣ ተሳፋሪ ሳይቀር እንዲህ አይነት ችግሮች ይደርሱበታልና ከፍተኛ እንግልት በየቀኑ ይነግሩናል። በየቀኑ እኛም እንናገራለን። የተገኘ መፍትሄ ግን የለም።
በተለይ ሰሞኑን ከመስቀልና እሬቻ በዓላት ጋር ተያይዞ ችግሩ በስፋት መስተዋሉን አስተያየት ሰጪዎች ይናገራሉ። ትናንትናና ዛሬ የተጠናከረ ፍተሻ እየተደረገ ተሳፋሪዎች ወደ አዲስ አበባ እንዲገቡ ቢደረግም ችግሩ መልሶ ያገረሻል የሚል ስጋት እንዳላቸው ጠቅሰዋል። በጉዳዩ ላይ ከፌዴራልም ሆነ ከክልል መንግስታት ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የፌዴራሉ መንግስት ከዚህ በፊት ለተመሳሳይ ቅሬታ በሰጠው ምላሽ ጥብቅ ቁጥጥር የሚደረገው አዲስ አበባ ላይ ሊፈጸም የሚችል የሽብር ጥቃትን ለመከላከል እንደሆነ አስታውቆ ነበር። በአማራ ክልል በተካሄደው ጦርነት ወቅት ለመታወቂያ መስሪያ የሚያገለግሉትን ጨምሮ በርካታ ሰነዶች ተዘርፈዋል ብሏል የፌዴራሉ መንግስት። የተዘረፉት ሰነዶች ለሽብር ተግባር ሊውሉ እንደሚችሉ መረጃ መኖሩ ደግሞ የክልሉን መታወቂያ በያዙ ሰዎች ላይ ጥብቅ ፍተሻ ለመደረጉ ምክንያት እንደሆነ አመልክቷል። አንዳንድ እንግልት የደረሰባቸው ሰዎች ግን ጉዳዩ ከጸጥታ ችግር ጋር ከተያያዘ ተሳፋሪ እንዳይጉላላ ሌሎች አማራጮችን መጠቀም እንደሚቻል ይገልጻሉ። አቶ ገብረ እግዚአብሔርም በዚህ ሀሳብ ይስማማሉ።
ይሄ ደግሞ ተነግሮ ቢሆን ተጓዦች እንዳይንቀሳቀሱ ባለበት ሁኔታ እንዲቆሙ ማድረግ ይቻል ነበር። ከሰሜንም ከደቡብ ወሎ ከሰሜን ሸዋም ወደ አዲስ አበባ መግባት በዚህ ሳምንት አይቻልም እና ቁሙ ማለት ሲቻል የኛ መንግስት ሰምቶም ይሁን አልሰማ አላውቅም። እነሱም እንደዚሁ ማስተላለፍ የሚገባቸው መልዕክት ሳያስተላልፉ ነው ህዝቡን ለእንግልትና ለችግር የዳረጉ።
በዚህና በተመሳሳይ ጉዳዮች ላይ ትናንት መግለጫ ያወጣው የአማራ ብሔራዊ ንቅናቄ አብን የፌዴራሉ መንግስት በሚያስተዳድራቸው ጎዳናዎች ላይ የመብት ጥሰት እየተፈጸመ ነው ሲል አውግዟል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
አመሰግናለሁ መስፍን። ክቡራትና ክቡራን አድማጮች ተከታዩ የመጽሔት ዘገባ ደግሞ ወደ ድሬዳዋ ያሻግረናል። በድሬዳዋ የሚገኙ የትግራይ ክልል ተወላጆች በወቅታዊ ጉዳዮች ላይ ከአስተዳደሩ አመራሮች ጋር ምክክር አድርገዋል። የአስተዳደሩ ብልጽግና ፓርቲ ባዘጋጀው መድረክ ላይ የተገኙ የትግራይ ተወላጆች በሰሜን ኢትዮጵያ እየተካሄደ ስላለው ጦርነት፣ የትግራይ ክልል ነዋሪዎች አሁን አሉባቸው ስላሏቸው ችግሮች እንዲሁም በድሬዳዋ ነዋሪነታቸው እያጋጠሙ ነው ስላሏቸው አዎንታዊና አሉታዊ ጉዳዮች አንስተው ከአስተዳደሩ ኃላፊዎች ጋር ተወያይተዋል። ውይይቱን የተከታተለው አዲስ ቸኮለ ነው ተከታዩን ዘገባ ያሰናዳው።
የድሬዳዋ አስተዳደር ባዘጋጀው የምክክር መድረክ ላይ ስለ ህወሓትና አሁን ሀገሪቱ ስለገባችበት ጦርነት የመነሻ ጽሑፍ የቀረበ ሲሆን የመድረኩ ተሳታፊዎችም ያሏቸውን አስተያየቶችና ጥያቄዎች አቅርበዋል። አብዛኞቹ አስተያየት ሰጪዎች ጦርነቱን ተከትሎ እየተፈጠሩ ናቸው ባሏቸው ችግሮች ላይ ልዩ ልዩ አቋሞችን አንጸባርቀዋል። በዚህ ረገድ ተደጋግሞ የተነሳው በትግራይ ክልል የመሰረታዊ አገልግሎቶች ያለመኖር ጉዳይ ነው።
ፓርቲ ይጠፋል፣ ህዝብ ግን ይኖራል። ትክክል ይኖራል። ግን ይህ ህዝብ መኖሩ እንዲኖር ካመናችሁ ይህ ህዝብ አይደል እንዴ? ባንክ የለው፣ መብራት የለው፣ መድኃኒት ያለው የለው፣ ተዘግቶበት ያለ እንዴት ነው? የድሬዳዋ ህዝብ ብቻ ነው መኖር ያለበት? ያኛው ህዝብ መኖር የለበትም? በጣም ነው የሚከብደው።
የኤርትራ ሰራዊት በሰሜን ኢትዮጵያ ጦርነት ውስጥ እየተሳተፈ እንደሆነ የሚገልጹ መረጃዎችም በጥያቄነት ተነስተዋል።
ትግራይ እኮ ኢትዮጵያ አካል ናት። ለምን ሻዕቢያ ይገባል? ከዛ በፊት ተናግረናል። ሻዕቢያ ኢትዮጵያ ለምን ይረግጣል?
እኛ እኮ እርስ በርሳችን ምንም አንሆንም። ተመልሰን በሽምግልና እንታረቃለን። አብይም ተው የምለው ሽማግሌ ካለ ይተዋል። እነዛም ተው የሚል ተቆልጭ ሰው ነው ያጣን እኮ፣ ተቆልጭ ሰው ለሁለቱ ተቆልጭ ሰው ነው ያጣን። ኤርትራ መጥቶ ትግራይን የሚያበሳብስበት መንገድ ምንድን ነው? ኤርትራ መጥቶ ነው እኮ ትግራይን ያበላሻት እንጂ ከኢትዮጵያዊነቱ አልለቀቀ።
የድሬዳዋ አስተዳደርና ነዋሪዎችን ያመሰገኑ እንዳሉ ሁሉ አልፎ አልፎ ከማንነታቸው ጋር በተያያዘ ያጋጥመናል ያሏቸው ችግሮች በተመለከተ ጥያቄ ያነሱ ተሳታፊዎችም ነበሩ።
ድሬዳዋ ብልጽግና ፓርቲ የድሬዳዋ ነዋሪ በጣም ሊመሰገን ይገባል። ይሄ ማለት ግን ችግሮች የሉ ማለት አይደለም። በአንዳንድ በተናጠል በማህበረሰብ ደረጃ የተለያየ ሰው የተለያየ ስሜት አለው። አንዳንድ ነገሮችን ሊለው ይችላል። ይሄ የለም ማለት አይደለም።
ትግራይ ተወላጅ በመሆኑ ድሬዳዋ እንደዛ አይነት ነገር የለም። በእውነት ጥቂት ታስረዋል። ጥቂቶቹም በጥሩ ሁኔታ ግልምጫ የለው፣ ገንዘብ አምጣ የለው፣ በጥሩ ሁኔታ ቃል ተቀብሎ ወደ ፍርድ ቤት አቅርቦ በነፃ ለቀዋል። እስካሁንም እንደ ድሬዳዋ ነገር የለም። እግዚአብሔር የተባረካቸው ያድርጋችሁ።
ትግራይ ተወላጆችን ስላልተለየው ፍተሻ ሲደረግና ብዙ ነገሮች ሲደረግ ብዙ ነገር ደርሶብኛል። መኪና መቆም አልቻለም። ኤፍሬም መኪና ይዞ መጥቷል። ሌሎች መኪና ይዞ መጥቷል። ግን ምን ተባለ? ምን እየተደረገ ነው? ቤቷ አውሮፕላን ነጂ ቢኖረኝ ዘመድ እንዴት ሊሆን ነው? እኔ ድሬዳዋ ላይ ስኖር ብዙ ነገሮችን ሰርቼ ከድህነት ነው የወጣሁት እንጂ ህወሓት ወይ ደብረጽዮንን አውቄ አይደለም። ብዙ ችግሮች ደርሶብኛል። አሁንም እንደ ድሬዳዋ አስተዳደር መስራት አለበት፣ ሌላውን አይደለም። እዚህ ጋር ያለው ነገር ካልተሰራ ዋጋ ቢስ ነው።
ትግራይ ተወላጅ የሆነው እዚህ አካባቢ ያለን ሰው እኮ እንደተባለ ብርሃኑ መጀመሪያ በጠቀሰው በሰቃቂ ነው የምንኖረው። ስራ እኮ ጥበቃ ለመቅጠር እኮ እኛ አናገኝም። ትግርኛ ተናጋሪ በመሆኑ ስራ መስራት እኮ አይችልም።
ከመሰረታዊ አገልግሎቶች አለመኖር ጋር በተያያዘ ለሚቀርቡ ጥያቄዎች ቀጥተኛ ምላሽ ያልሰጡት የአስተዳደሩ አመራሮች፣ ሆኖም ከዚህ ቀደም የትግራይ ክልል ለመደገፍና መልሶ ለማቋቋም ስለነበረው ርብርብ አስታውሰዋል።
መልሶ ደግሞ ትግራይን ለማደራጀት ሁሉም ክልል የራሱን አስተዋጽኦ አድርጓል። እነሱ ሸሽቶ ሲሄዱ ድሬዳዋ ላይ ትዝ ይለኛል አህመድ ቡ ከንቲባችን፣ እሱ ሀረሪና አዲስ አበባ በጋራ ቻርተር ይዞ ሄዷል። ብርም ጭምር ይዞ ነው የተሄደው። ሁሉም ክልል በዛው ልክ ነበረ ሲደግፍ የነበረው። ያኔ ተገልብጦ እንደገና ለልማት የመጣው ብርም ለጥፋት መጣ።
ህወሓት ከዓለም አቀፍ የረድኤት ድርጅቶች የሚገኘውን ድጋፍ ለግል ጥቅሙ እያዋለው ነው ሲሉም ከሰዋል አመራሮቹ። ህወሓት የትግራይ ህዝብ ድጋፍ እንዳያገኝ እንቅፋት ሆኗልም ብለዋል። ሆኖም ህወሓት ከዚህ ቀደም በሰጣቸው ምላሾች እነዚህን የመሳሰሉ ውንጀላዎች እንደማይቀበል በተደጋጋሚ ማስታወቁ ይታወሳል። በትግራይ ክልል መሰረታዊ አገልግሎቶች እንደገና ለማስጀመር አስቻይ ሁኔታዎች መፈጠር እንዳለባቸው የፌዴራል መንግስት በተደጋጋሚ አስታውቋል። በክልሉ መሰረተ ልማቶችን ለመጠገን ሲሰሩ በርካታ ሰራተኞች መገደላቸውንም ያወሳል። በሌላ በኩል የኤርትራ የጦርነት ተሳትፎን በተመለከተ በመጀመሪያው ዙር ጦርነት ኤርትራ ወደ ጦርነቱ የገባችው ትንኮሳ ስለተፈጸመባት ነበር ብለዋል የአስተዳደሩ አመራር አቶ ኤፍሬም ጸጋዬ።
እኔ ኢትዮጵያዊ ነኝ፣ አዎ ኢትዮጵያዊ ነኝ። ትግራዋይ ነኝ፣ አዎ ትግራዋይ ነኝ። ነገር ግን ሚዛናዊ መሆን ያስፈልጋል። TPLF አሸባሪ ነው ዛሬ ነገም ከነገ ወዲያም። የትግራይ ህዝብ ግን ከኢትዮጵያ ወንድሞች ጋር ሆኖ የኢትዮጵያ ብልጽግና ያስቀጥላል። 4 ነጥብ። ይህንን በደንብ አድርገን አስምረን ማየት መያዝ አለብን። ለችግሮቻችን ምንጭ ኤርትራ ዛሬ በሚግ 29 እንድትደበድበን ያደረገው መጀመሪያ ማነው ሮኬት የተኮሰው አስመራ ላይ?
ኤርትራ እንደገና በተቀሰቀሰው ጦርነት እየተሳተፈች እንደሆነ የሚገልጸው ህወሓት ተደጋጋሚ ውንጀላዎችን ሰንዝሯል። በአሁኑ ዙር ጦርነት በህወሓት በኩል ስለ ኤርትራ ሰራዊት ተሳትፎ ተደጋጋሚ መግለጫዎች ቢሰጡም ከኤርትራም ሆነ ከኢትዮጵያ መንግስት ይህንን የሚያረጋግጥ መግለጫ እስካሁን አልተሰጠም። የትግራይ ክልል ተወላጆች በድሬዳዋ አልፎ አልፎ እያጋጠመ ነው ያሉትን መገለል በተመለከተ ግን ከንቲባው አስተዳደሩ ቁርጠኛ አቋም እንዳለው ነው የተናገሩት።
ከቤቱም ሲነሳ የነበረው እኛ ተገለናል፣ ያገለለ አካል ካለ በግልጽ መነጋገር ይቻላል። ይሄ ከተማ ውስጥ አንዱን አግልሎ አንዱን ደግሞ የበላይ አርግቶ መኖር አይቻልም። ሀረር ላይ እያለ መታወቂያ ትግራይ ስለሆንክ ብቻ አይሰጠም ያለው ይምጣ። እኛ መታወቂያ እንዳይሰጥ ያል እዚህ ያልተመዘገበ በሌላ በኩል በኮብላይም በሌላውም የመጣ ሀገር protect ለማድረግ save ለማድረግ የእናንተ የትግራይ ተወላጅ ብቻ አይደለም፣ አጠቃላይ እንደ ሀገር ነባ አዳዲስ ያለመጡ ሰዎች ካሉ አይሰጥም። ከተወለደበት መሸኛ ይዞ መምጣት አለበት ነው። ይሄ ለትግራይ ብቻ ከተባለ ስህተት ነው። ይሄ እነ ኤፍሬም አፋሩ ይምጣ። እናንተ ማህበራዊ ኑሮ ማስቀጠል አለማስቀጠል የሚከለክል ሰው የለም። መርዳት ካለብን እናመቻች። እምን የምትሸማቀቁ ከሆነ መሰብሰብ እንፈልጋለን በሉ፣ ተነጋገሩ። የምትሰበሰቡበት ቦታ ላይ በነፃነት መሰብሰብ ትችላላችሁ።
በሰብሳቢዎችም ሆነ በተሰብሳቢዎች ተደጋግሞ የተነሳው ህወሓትንና የትግራይን ህዝብ ለያይቶ የማየትን ተገቢነት ነው። በስብሰባ ማጠቃለያ ላይ የትግራይ ህዝብ ከጦርነት ሊላቀቅ ያልቻለውና ተደራራቢ ችግሮች የደረሱበት በህወሓት ምክንያት መሆኑን ሁሉም እንዲያሰምሩበት የጠየቁት የአስተዳደሩ የብልጽግና ጽህፈት ቤት ኃላፊ አቶ ኢብራሂም ዩሱፍ ናቸው። ተመሳሳይ ስብሰባዎች በሌሎች የሀገሪቱ ከተሞች መካሄድ እንደጀመሩ ያገኘነው መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አመሰግናለሁ አዲስ። አድማጮች፣ በአገር አቀፍ ዘገባዎቻችንን አጠናቀን ወደ ዓለም አቀፋዊ ጉዳይ ስንሻገር ከዲሞክራቲክ ሪፐብሊክ ኮንጎ ግጭት ሸሽተው የሚሰደዱ ሰዎች ቁጥር እየጨመረ መምጣት ለቤተሰብ መበታተንና የእርዳታ ሀብት በአግባቡ እንዳይዳረስ ምክንያት እየሆነ መምጣቱን የዩጋንዳ መንግስትና የተባበሩት መንግስታት የስደተኞች ድርጅት አስታወቁ የሚለውን እናገኛለን። ዩኤንኤችሲአር እንደገለጠው ወደ ዩጋንዳ ይገባሉ የተባሉ የሚጠበቁ 68 ሺህ ስደተኞችን ለመርዳት ተዘጋጅቶ የነበረ ቢሆንም ቁጥሩ በእጥፍ ጨምሮ 150 ሺህ ስደተኞች በዚህ ዓመት መጨረሻ ወደ ኡጋንዳ እንደሚደርሱ ተገምተዋል። ሀሊማ አቱማኒ ከኡጋንዳ ኪሰሮ ከተማ ያደረሰችንን የዚህን ዘገባ ዝርዝር ደረጀ ደስታ እንደሚከተለው ያቀርበዋል።
የኮንጎ ስደተኞች በኤም 23 አማጽያንና በዲሞክራቲክ ሪፐብሊክ ኮንጎ መንግስት ወታደሮች መካከል ለአንድ ዓመት የሚጠጋ ጊዜ እየተካሄደ ያለውን ጦርነት ለማምለጥ ዩጋንዳ ከዲሞክራቲክ ሪፐብሊክ ኮንጎ ጋር በምትዋሰንበት ምዕራባዊ ድንበር በኩል ይጎርፋሉ። ሴንጁቫ ጋሲግዋ ፊሊፔ ወደ ዩጋንዳ እየተሻገሩ ካሉ በርካታ ስደተኞች መካከል አንዱ ሲሆን አንድ ምሽት የጥይት ድምጽ ከተኛበት ከቀሰቀሰው በኋላ ለመሰደድ መገደዱን ይገልጻል።
Wapendwa watoto, wazazi na walezi wetu.
መጀመሪያ ከጥቂት ቤተሰቦቼ ጋር ነበር የመጣሁት። ምክንያቱም በምሽቱ ስንጓዝ ከሌሎች ጋር ተጠፋፍተናል። አሁን በቅርብ ነው በድጋሚ የተገናኘነው።
ሌሎች ስደተኞች ግን ይህ እድል አልገጠማቸውም። አማኒ ጊዴ ለምሳሌ ሶስት ልጆቿ ያሉበትን አታውቅም። አሁን ከምትገኝበት የመሸጋገሪያ ማዕከል ወደ ስደተኛ መጠለያ ጣቢያ ለመዘዋወር በዝግጅት ላይ ናት።
Kwenye nilikuwa na sina nafasi.
የነበርኩበት ጋር በቂ ቦታ የለም። ስለዚህ ልኖር የምችልበት ቦታ ለማግኘት ለመሄድ ወሰንኩኝ። ሌሎቹ ልጆቼ እስካሁን እንደጠፉ ናቸው። በእግዚአብሔር እርዳታ ይገኛሉ ብዬ ተስፋ አደርጋለሁ።
የተባበሩት መንግስታት የስደተኞች መርጃ ድርጅት ዩኤንኤችሲአር እንዳስታወቀው ከጥር ወር ጀምሮ 71 ሺህ የዲሞክራቲክ ሪፐብሊክ ኮንጎ ስደተኞች ወደ ዩጋንዳ ገብተዋል። ይህ ቁጥር ደግሞ በዓመቱ መጨረሻ ከእጥፍ በላይ እንደሚሆን ይጠበቃል። በዩጋንዳ የዩኤንኤችሲአር ወኪል የሆኑት ማቲው ክሬሲል እንደሚሉት በዚህ ምክንያት የእርዳታ ሀብቶች ከመጠን በላይ ተወጣጥረዋል።
If you look at the funding received now compared to the new needs, I mean, given the planning figure which has been reviewed.
አሁን የተገኘው የገንዘብ ድጋፍ ከአዳዲሶቹ ፍላጎቶችና ከተገመገመው የእቅድ ወቅት ከታሰበው አሃዝ ጋር ሲነጻጸር የተገኘው 11% ብቻ ነው። ይህ ደግሞ እያደገ የሚሄደውን የእነዚህን ስደተኞች ፍላጎት ለመሸፈን በቂ አይደለም።
ከፍተኛ የስደተኛ ቁጥር እያስተናገደ ያለውንና 14,000 ስደተኞች የተጠለሉበትን መሸጋገሪያ ማዕከል እንዲያግዝ ተጨማሪ ጊዜያዊ ማቆያ ማዕከል መከፈቱን የዩጋንዳ ባለስልጣናት አስታውቀዋል። ዳንኤል ኪሳሞ ኛካባንዴ በሚገኘው የስደተኛ መሸጋገሪያና ማቆያ ማዕከል አዛዥ ናቸው።
We are operating two centers at a go. The transit center being for those ones who are ready to move to the settlement.
ሁለቱን ማዕከሎች አንድ ላይ እያንቀሳቀስን እንገኛለን። መሸጋገሪያ ማዕከሉ ወደ መጠለያ ጣቢያ ለመሄድ ዝግጁ የሆኑ የሚቆዩበት ሲሆን፣ ጊዜያዊ ማቆያው ደግሞ ገና ምን ማድረግ እንደሚፈልጉ ያልወሰኑ የሚቀመጡበት ነው። ወይንም ደግሞ ምናልባት የቤተሰብ አባሎቻቸው ይመጡ እንደሁ ይጠባበቃሉ። ምክንያቱም ጦርነት ምን እንደሚያስከትል እናውቃለን።
ኤም 23 አማጽያን በዲሞክራቲክ ሪፐብሊክ ኮንጎ ኃይሎች ላይ የመጀመሪያውን ጥቃት የከፈቱት እንደ አውሮፓውያን አቆጣጠር በ2012 ዓ.ም. ሲሆን የሚዋጉት ለመልካም አስተዳደር መሆኑን ገልጸው ነበር። ከ10 ዓመት የሚጠጋ ጊዜ በኋላ እንደ አውሮፓውያን አቆጣጠር በ2021 መጨረሻ ላይም በድጋሚ ውጊያ ከፍተው የተለያዩ አካባቢዎች የተቆጣጠሩ ሲሆን ሰዎች ግጭቱን በመሸሽ እንዲሰደዱ ምክንያት ሆነዋል። ኮንጎ በመካከለኛው አፍሪካ የምትገኘው ጎረቤቷን ሩዋንዳ ኤም 23 ተዋጊዎችን ትደግፋለች በማለት በተደጋጋሚ ክስ የምታቀርብ ሲሆን ኪጋሊ ግን ክሱን ያስተባብላል። ይህ በእንዲህ እንዳለ ግን እንደ ጊዴ ያሉ ስደተኞች በቅርቡ ወደ መኖሪያቸው ለመመለስና ከቤተሰቦቻቸው ጋር ዳግም ለመገናኘት ተስፋ ያደርጋሉ።
አድማጮች፣ የኡጋንዳውን የስደተኞች ዘገባ ደረጀ ደስታ ያቀርባል ብዬ ነበር። ይቅርታ ጠይቃለሁ። ስመኝሽ የቆየናት እንደተከታተላችሁት ያቀረበችው ባይሆን ደረጀ የሚያቀርበውን በሚቀጥለው ፕሮግራም አስከትላለሁ። አሁን ወደ ሁለተኛው አጋማሽ ስርጭቶች የገባን ነው። ለዚህ ክፍል ቀዳሚ የሆነውም ንግድና ምጣኔ ሀብት ነው። ንግድና ምጣኔ ሀብት ባለፈው ሳምንት ዝግጅቱ በዲሲ ዓለም አቀፍ የምግብ የመጠጥና የባህል ፌስቲቫል ላይ ተሳታፊ ከነበሩት የኢትዮጵያ ብሔራዊ አልኮልና አረቄ ፋብሪካ ዋና ስራ አስፈጻሚ አቶ መስፍን አባተ ጋር የሚያደርገውን ቆይታ ይዞ እንደሚመለስ ገልጾ ነበር። በኢትዮጵያ የሚመረተው ብላክ ዲር ዊስኪ የአሜሪካ የምግብና መድኃኒት አስተዳደር FDA በእንግሊዝኛው አጠራር ፈቃድና ይሁንታ አግኝተዋል የሚሉት አቶ መስፍን የመጣ ነው በኢትዮጵያውያን ዘንድ ለማስተዋወቅ ብቻ ሳይሆን በአሜሪካ ገበያ ውስጥ እንዲገባ ትልቅ ዝግጅት እየተደረገ በመሆኑም ጭምር ነው ይላሉ። ቀደም ብዬ እንዳስተዋወቅኩት የዚህ ፕሮግራም አዘጋጅና አቅራቢ ደረጀ ደስታ ነው ተከታዩን ያቀናበረው።
የኢትዮጵያ ብሔራዊ አልኮልና አረቄ ፋብሪካ ከተቋቋመ ከ116 ዓመታት በላይ መሆኑን የሚገልጹት የፋብሪካው ስራ አስፈጻሚ አቶ መስፍን አባተ የፋብሪካው ዓመታዊ ገቢ 300 ሚሊዮን ዶላር መሆኑን ተናግረዋል። ባለፈው ዓመት ብቻ ለኢትዮጵያ ወደ 1.7 ቢሊዮን ብር ገቢ አስገኝተናል ይላሉ። የፋብሪካውን የዓመታት እድገት በመግለጽ ወደ ዩናይትድ ስቴትስ የመጡበትንም ምክንያት በማብራራት ይጀምራሉ።
አልኮል ምርት ላይ ከ116 ዓመት በላይ የቆየ ፋብሪካ ነው። በዚህ ባለፉት ዓመታቶች በአጠቃላይ እድገቱ በከፍተኛ ሁኔታ ያደገ፣ በተለይ ባለፉት 15 ዓመታት የማምረት አቅሙን በ4 እጥፍ በላይ ያሳደገና እንዲሁም በቴክኖሎጂ በዓለም አቀፍ ደረጃ ታዋቂ የሆነ ቴክኖሎጂ አስገብቶ ምርቶቹን በማምረት ያለ ነው። ምርቶቹን ከሀገር ውስጥ ገበያ በተጨማሪ ለውጭ ገበያ ለማቅረብ ከፍተኛ ስራ ሲሰራ ቆይቷል። በተለያዩ ሀገራት ሽያጩንም እያከናወነ ነው ያለው። በአመት በአጠቃላይ turnover ኣችን ከ300 ሚሊዮን US ዶላር በላይ ገቢ የሚያስገኝ ድርጅት ነው። አሁን ደግሞ እኛ እዚህ አሜሪካ የተገኘ ነው ምርታችንን በአሜሪካ ገበያ ውስጥ ለማስገባት ብዙ ስራዎች ሰርተን ወደ ማጠናቀቂያው ደረጃ ላይ ነው ያለነውና ምርታችንን እዚህ ያለው ማህበረሰብ እንዲያውቀው እንዲቀምሰው ለማድረግና ገበያ ውስጥ ገብተን የተሻለ ሽያጭ በአሜሪካ ሀገር ውስጥ ለማከናወን ነው።
ድርጅቱ 17 የተለያዩ የአልኮል መጠጦችን የሚያመርት መሆኑን የሚገልጹት አቶ መስፍን ፋብሪካው ለእነዚህ መጠጦች ከሚሆኑ የአልኮል ግብዓቶች ሌላ ከመጠጥ ውጪ ላሉ አገልግሎቶች የሚውሉ ንጹህ አልኮሎችን እንደሚያመርት ተናግረዋል።
ይህን ምርት አገር ውስጥ ብቻ ከማስቀረት በውጭ አገርም ለማስተዋወቅና ያሉትንም ስርጭቶች ለማስፋት ስራዎች እየተሰሩ መሆኑን የገለጹት አቶ መስፍን በኢትዮጵያ የተመረቱ መጠጦች ከሚሰራጩባቸው አገሮች አንዳንዶቹን ጠቅሰዋል።
በእስራኤል፣ በደቡብ ሱዳን፣ በኬንያ፣ በኡጋንዳ ሽያጭ እያከናወን ያለ ነው። በጀርመንም፣ በጃፓን እንዲሁ በደቡብ ኮሪያ እንዲሁ አንዳንድ ስራዎች ጀምረናል ማለት ነው።
ስራ አስፈጻሚው በዋናነት ወደ አሜሪካ ይዘን የመጣነው ውስኪ፣ ቮድካ፣ ባሮ dry gin እና የቡና አረቄ ነው ይላሉ። የብሔራዊ አልኮልና አረቄ ፋብሪካ በቅርቡ ካወጣቸው አዳዲስ መጠጦችና ታዋቂና ነባር ከሆኑ ምርቶች መካከልም አንዳንዶቹን ጠቅሰዋል።
እንግዲህ የተለያዩ አይነት መጠጦች እንደ አሁን በቅርቡ ዊስኪ መጠጥ አውጥተናል። እንዲሁም ቮድካ አለን። በጣም ታዋቂውና ደግሞ በጣም ረጅም ጊዜ ያስቆጠረው ባሮ dry gin የሚባለው በ70% ያህሉ ሽያጫችንን የሚሸፍነው ምርጥ የሆነ መጠጥ አለን ማለት ነው። ከዛ ባለፈ ደግሞ ኡዞም ሁለተኛ ደረጃ ላይ ያለ መጠጥ ነው ማለት ነው።
በተለይ ባለፈው የዲሲ ኢንተርናሽናል የምግብ የመጠጥና የባህል ፌስቲቫል ላይ ለአሜሪካ ገበያ እንደ አዲስ አድርገው ያስተዋወቁት ይህ ውስኪ ኢትዮጵያ ውስጥ መመረት ከጀመረ አንድ ዓመት እንደሆነው ገልጸዋል።
ዊስኪው እንግዲህ ኢትዮጵያ ውስጥ ነው የሚሰራው። በዋናነት ዊስኪ የኛ ዊስኪ የሚባለው blended type የሚባለው ነው። የ malt type የሚባል አለ፣ የ blended ዊስኪ የሚባል አለ። የተለያዩ flavor ኦችን blend በማድረግ በተለይና ዋናው ነገር ደግሞ extra neutral alcohol የምንለው በተለምዶ ንጹህ አልኮል ይባላል። ይሄ ንጹህ አልኮል ነው ዋናው ingredient እና 40% አልኮሉን የሚይዘው እሱ ስለሆነ ሌላው ጣዕም መስጫ ነው። ጣዕም መስጫውን ግን blended አድርገን ከሶስት አይነት flavor ኦች blend አድርገን ያወጣነው ነው። ኢትዮጵያ ውስጥ ነው የተመረተው። ለመጀመሪያ ጊዜ ነው በእኛ ድርጅት ዊስኪ ተመርቶ የወጣው እና በጣም ጥራቱንም የጠበቀ ብዙ process ኦችን ሂደቶችን ያለፈ እና ጥራቱን የጠበቀና ከሌሎች ዊስኪዎች ጋርም ተፎካካሪ የሆነ መጠጥ ነውና በእውነት ነው በኢትዮጵያ ውስጥ ያው እኛ ለመጀመሪያ ጊዜ ያመረትነው መጠጥ ነው ዊስኪ ማለት ነው።
መቼ ነው ቀኑ የተመረተበት ጊዜው?
እንግዲህ launching ceremony ያችን የነበረው August 2020 ላይ ነው አምና እና አንድ አመት ሆኖታል። በኢትዮጵያ ውስጥ አሁን በመሸጥ ላይ ነው ያለው። ያለውም ግብረ መልስ ከደንበኞች ያለው ግብረ መልስ በጣም በጣም ጥሩ ግብረ መልስ እያየን ያለ ነው እና በሽያጭም ደረጃም ቢሆን ወደ ገበያ እየገባ ነው ያለው። ይሄ መጠጥ ደግሞ ወደ ውጭ ቢወጣ የተሻለ እንደሚሆን አረጋግጠናል። ይሄ የምናረጋግጠው እዚህ ማስቀመስ ብቻም ሳይሆን ለምሳሌ ኬንያ ወስደንም አስቀምሰናል። እሱም አይተውታል። ደቡብ ሱዳንም ወስደው ተቀም
ድርጅቱ ከሚያመርታቸው ምርቶች መካከል የውጭ ምንዛሪም ሆነ ገቢ በማስገኘት በኩል የአገሪቱን ምጣኔ ሀብት በመደገፍ ትልቅ አስተዋጽኦ የሚያበረክተው የትኛው ነው? በድርጅቱ ውስጥ ከፍተኛውን የሽያጭ ድርሻ ያላቸው የአልኮል ምርቶችን እንደሚከተለው ገልጸዋቸዋል።
ምናልባት የኛ ምርት ስናየው ባሮ dry gin ቅድም እንዳልኩት የሽያጫችንን 70% የሚይዘው ባሮ dry gin ነው። ይሄ ከጎርደን ጂንም ጋር የሚስተካከልና even እሱን የሚተካ ለሀገራችንም የውጭ ምንዛሬን ከማስቀረት አንጻር ከፍተኛ ጠቀሜታ ያለው ነው። ከዛ በመቀጠል ግን ሁለተኛው ኡዞ የሚባለው ነው። ያው በተለምዶ አረቄ እንለዋለን፣ ግን ኡዞ ነው። እሱም ሁለተኛ ደረጃ ላይ ነው ያለው። ከ20 እስከ 22% አጠቃላይ ሽያጫችን ኡዞ ነው። ስለዚህ ሁለቱ ምርቶች ከ90% በላይ አጠቃላይ ሽያጫችንን የሚይዙት እነሱ ናቸው። ከዚህ ያለፈ ሌሎችም አሉን። ግን እናትና ልጅ የሚባል ያው ድሮ እናቶቻችን አባቶቻችን የሚያውቁት በጣም ተወዳጅ በተለይ በበዓል ወቅት እናትና ልጅን ያው የማይከፍት ቤተሰብ የለም። በጣም ቆንጆ መጠጥ አለ። እሱ ያው ለበዓል ብቻ የሚወጣ መጠጥ ነው። ሌሎችም እንደዚሁ በርካታ አሉ። እስከ 17 የሚደርሱ የመጠጥ አይነቶች ነው አሁን ያሉንና የምናመርታቸው ማለት ነው።
የብሔራዊ አልኮልና አረቄ ፋብሪካው በአመት የሚያመርተው በመጠን ምን ያህል ይሆናል?
እንግዲህ በቁጥር እኛ በአመት እስካሁን ድረስ የደረስነው እስከ 13 ሚሊዮን የሚደርስ ሊትር፣ በሊትር 13 ሚሊዮን የሚደርስ መጠጥ እናመርታለን።
ጠርሙስ ነው ሊትር ነው?
ከዛ ውስጥ እንግዲህ 20%ቱ መጠጥ የሚሆነው የኡዞ ነው ማለት ነው። 20% ብንወስድ 2.6 ሚሊዮን ሊትሩ ኡዞ ነው ማለት ነው። 70%ቱን ደግሞ ብንወስደው ወደ 8 ሚሊዮን በላይ የሚሆነው ደግሞ ባሮ dry gin ነው ማለት ነው። ቮድካም እናመርታለን። የዛሬ 2 አመት ተኩል ወይ 3 አመት ያህል ሆኖታል። ያው በገበያ ላይ በሽያጭ ላይ ነው ያለው። የበለጠ ደግሞ እንግዲህ መጠጥ ማለት ቀስ በቀስ እየተለመደ የሚሄድ የጣዕም ጉዳይ ስለሆነ ቀስ በቀስ የሚለመድ መጠጥ ነውና።
በመጨረሻም ለመሆኑ ድርጅቱ አትራፊ ነው አልኳቸው አቶ መስፍንን።
እውነት ነው። ብሔራዊ አልኮል በጣም በጣም አትራፊ ድርጅት ነው። እንዳው የአምናውን ሽያጭ እንኳን ብናየው በኢትዮጵያ በጀት እንግዲህ 2014 የሚባለውን እንኳን ብንወስድ አጠቃላይ ሽያጫችን፣ አጠቃላይ ሽያጭ ማለት ነው፣ gross revenue ወደ 1.7 ቢሊዮን ብር ነው ገቢ ያስገኘ ነው። ከዛ ውስጥ ወደ 905 የሚሆን ሚሊዮን ብር የድርጅቱ ገቢ ነው። ተራፊ ወደ 800 ምናምን ሚሊዮን ብር በላይ ለመንግስት በኤክሳይዝ ታክስ፣ በቫት የምንከፍለው ነው ማለት ነውና gross collection ኣችን ወደ 1.7 ቢሊዮን ብር ነው።
ደረጀን ለዘገባው አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ስርጭታችን እስከ ምሽቱ 4 ሰዓት ይቀጥላል። አሁን ሳምንታዊው አፍሪቃ ነክ ርዕሶች። አፍሪቃ ነክ ርዕሶች ለምሽቱ በቡርኪና ፋሶ ወታደራዊ መፈንቅለ መንግስት የተወገዱት የቡርኪና ፋሶ የቀድሞ ፕሬዝዳንት ፖል ሄንሪ ዳሚባ ለአዲሶቹ ባለስልጣናት መልካም ስኬት መመኘታቸውን ያስታውሳል። ሁለት የሰራዊቱ አባላት የተገደሉበትንና 9 ሰዎች ቆስለውበታል ያሉትን ስልጣን ለመቆጣጠር የተፈጠረውን ግብግብም አውግዘዋል። ስልጣን በመልቀቅ ወደ ቶጎ ለመሄድ መስማማታቸው ተነግሯል። አዲሱ የቡርኪና ፋሶ መሪ ኢብራሂም ትራኦሬ ከትናንት በስቲያ ሰኞ ጠዋት በሰጡት መግለጫ እንደ አውሮፓውያን አቆጣጠር በ2024 ምርጫ እንደሚካሄድ ተናግረዋል። በቡርኪና ፋሶ ዋና ከተማ ውስጥ ባለፈው እሁድ ከሰዓት በኋላና ምሽቱን በሙሉ ወደ ጎዳና የወጡ ከፍተኛ ቁጥር ያላቸው ተቃዋሚዎች የፈረንሳይ ኤምባሲን አጥቅተዋል። ጎማዎችን ያቃጠሉ ሲሆን የሩሲያ ባንዲራ ሲያውለበልቡም ታይተዋል። ወታደራዊ ጁንታ ባለፈው አርብ በአገሪቱ ስልጣን መቆጣጠሩን ቢያሳውቅም መላ አገሪቱ ሙሉ በሙሉ አልተቆጣጠረም ነው የተባለው። በከተማው ሁከት መንገሱም ተገልጧል። በዘጋቢያችን ሄንሪ ዊልከንስ ከስፍራው ያጠናቀረውን ዘገባ አሁንም ደረጀ ደስታ እንደሚከተለው ያቀርበዋል።
ዋጋዱጉ ከሚገኘው ፈረንሳይ ኤምባሲ አቅራቢያ ትናንት እሁድ የፍንዳታና የተኩስ ድምፅ ተሰምቷል። ተቃዋሚዎቹ ወደ ኤምባሲው አጥር ተቀጣጣይ ነገሮችና ድንጋይ መወርወር ከጀመሩበት ምሽት በፊት አንስቶ የአገሪቱን ዋና ከተማ ጎዳናዎች ሲያጥለቀልቁ ቆይተዋል። ምንጩ ካልታወቀ አካባቢ ተቃዋሚዎች ፈረንሳይ የአርቡን ወታደራዊ መፈንቅለ መንግስት እንድትቀለብስ ግፊት እንዲያደርጉ የሚያበረታቱ ጥሪዎች በማህበራዊ ሚዲያዎች እየቀረቡ መሆኑ ተነግሯል። አዲሱ ወታደራዊ ቡድንና የፈረንሳይ ኤምባሲ ፈረንሳይ መፈንቅለ መንግስቱ ምንም ተሳትፎ የሌላት መሆኑን አስተባብለዋል። የፈረንሳይ ኃይሎች ከኤምባሲ ውስጥ በመሆን ከደጅ ወዳሉ ተቃዋሚዎች የአስለቃሽ ጋዝና የማስጠንቀቂያ ተኩሶችን በመጠቀም ምላሽ ሰጥተዋል። ቪኦኤ ከተቃዋሚዎቹ አንዱ የሆኑትን አሊ ናኔማን አነጋግረዋል።
አውሮፓውያን የዘመን አቆጣጠር ከ1960ዎቹ አንስቶ ከተሳተፍንበትና በተግባርም የተደባለቀ ውጤት ካስገኘው የፈረንሳይ አጋርነት መውጣት አለብን። ላለፉት 7 ዓመታት ቀውስ ገጥሞናል። ከፈረንሳይ ጋር ያለን ትብብር ግን አጥጋቢ ውጤት አልሰጠንም። ሌላ ትብብር የሚያስፈልገን በዚህ ምክንያት ነው።
ከኤምባሲው 300 ሜትሮች ፈንጠር ብሎ ካለው የጠቅላይ ሚኒስትሩ ጽህፈት ቤት በተባበሩት መንግስታት የጦር ተሽከርካሪዎች በመሆን ሲወጡ የታዩት የግልበጣው ተሳታፊ አባላት የሩሲያን ባንዲራ ሲያውለበልቡ መታየታቸው ሩሲያ የአርቡን መፈንቅለ መንግስት ሳትደግፍ አይቀርም የሚል ጥርጣሬ ማህበራዊ ሚዲያ ላይ በብዙዎች ዘንድ እንዲነሳ አድርጓል።
በማህበራዊ ሚዲያ በስፋት የተሰራጩ አሳሳች መረጃዎችንና የሩሲያ ሲቪል ማህበረሰብ ድርጅቶች በተቃውሞው ሲሳተፉ በቅርቡ ቀናት ተመልክተናል። ምንም እንኳን ሁሉንም ነገር በሩሲያው አሳሳች መረጃ ላይ ማሳበብ ባንችልም ተቃውሞውን በማቀጣጠል ምን ያህል ነዳጅ ጨምረዋል፣ ያሳደረው ተጽዕኖስ ምን ያህል ነው ብሎ ለማለት አሁን ጊዜው ገና ነው። ከትናንት አንስቶ ሰዎች በተለያዩ ምክንያቶች ቅሬታዎቻቸውን ይዘው ወደ ጎዳና ወጥተዋል። እየተባባሰ በመጣው የጸጥታ ሁኔታ ደስተኛ ያለመሆናቸውንም ተመልክተናል። በጥር ወር የከሸፈውን የመፈንቅለ መንግስት ሙከራ የመሩ ዙንግራና የግራ ዘመም ርዕዮተ ዓለም ደጋፊ የሆኑ ሳንካራውያን እንዲሁም የሩሲያ ደጋፊ የሆኑም አሉበት።
መሰረቱን በኔዘርላንድ ያደረገው የክሊንገንዴል ምርምር ተቋም ተንታኝ የሆኑት ኮንስታንቲን ጎአቪ ሆን ተብሎ የተለቀቀው የሩሲያ የተሳሳተ መረጃ ቅዳሜና እሁድ ለተፈጠሩ ሁኔታዎች መንስኤ ሊሆኑ እንደሚችሉ ይናገራሉ። የቡርኪና ፋሶን ባንዲራ ለብሰው ከኤምባሲው ውጪ የነበሩ አንድ ሰው እንዲህ ብለዋል።
La Russie va venir nous sauver dans ce pétrin qu'on est là.
ሩሲያ መጥታ ከዚህ ውጥንቅጥ ታድነናለች። ምክንያቱም ከሩሲያ ጋር የሰሩ አገሮች ሁሉ ተሳክቶላቸዋል። ይህ ሽብርተኞችን ለማሸነፍ ከተፈለገ ወደ ሩሲያ አቅጣጫ እንድንሄድ የሚያበረታታን ነው። ካለብን የደህንነት ችግር አንጻር ደሚባ ወደ ሩሲያ ይወስድናል ብለን አስበን ነበር፣ ግን ስንጠብቅ የቆየነው በከንቱ ነበር።
በወታደራዊ ግልበጣ ወደ ስልጣን የመጡት መሪዋ ከ9 ወር ቆይታ በኋላ በሌላ ሁለተኛ መፈንቅለ መንግስት በተወገዱባት ቡርኪና ፋሶ ሰላም እንዲሰፍን ክሬምሊን ጠይቃለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሰጡት ጋዜጣዊ መግለጫ በቡርኪና ፋሶ ያለው ሁኔታ በተቻለ ፍጥነት ወደ መደበኛ ሁኔታው እንዲመለስ፣ በአገሪቱ ስርዓት ሙሉ ለሙሉ እንዲረጋገጥ፣ የህጋዊነት